88 ይሄ ይቀድማል። ክርስቲያን ሙስሊም ውይይት እቺ 80፣ ይሄ ራሱ 86 አካባቢ መሰለኝ። Okay።
ጤፍ ላበደረ አመድ።
በዚያን ጊዜ አጻጻፉ ምኑም ብቻ አሁን ያለበትና የዛን ጊዜው አንድ አይደለም። Normally develop ያደርጋል እኮ ይሄ እንትኑ ራሱ ስነ ጽሁፉም።
የሚገርም ነው። ክቡራትና ክቡራን ተመልካቾቻችን ተመልሰን መጥተናል። እንግዲህ እዚህ ጠረጴዛ ላይ በርካታ ቀደምት የሆኑ ታሪክ እንግዲህ ዘግቦ መዝግቦ ያለፋቸው ጋዜጣዎችና መጽሔቶች፣ ሲዲዎች፣ ቴፕ ካሴቶች፣ የተለያዩ ዶክመንቶች እዚህ ይገኛሉ። ከኛ ጋር የእንግዳ ሰዓታችን ላይ ቆይታ የሚያደርገው ደግሞ አቶ አብደላ የነጃሺ ማተሚያ ማለት ነው ዋና ስራ አስኪያጅ ናቸው። እሳቸው ጋር ቆይታ እናደርጋለን። እንግዲህ ታሪክ ነው እዚህ ተሰንዶ ያለው። በዋነኝነት ነጃሺን እንግዲህ በብዛት እንደምታውቁት በተለይ ደግሞ አዳዲስ መጽሐፍትን በማተም ለገበያ እያቀረበ እንድናነብ እያነቃቃን የሚገኝ ተቋም ነው። እስኪ ቀደም ብሎ ስላሉት ነገሮች እናወራለን። 30ኛ ዓመቱን እንግዲህ ሰሞኑን ይደፍናል ነው ደፍኗል?
ሞልቷል። Already 30።
እሱን ታሳቢ እያደረገ ነው የሚገኘው። ለዛ እንግዲህ እዚህ ጋብዘንላቸዋል።
አዎ፣ እንግዲህ ወደ በኋላም ደግሞ እነዚህ መች እና እንዴት ተሰሩ የሚለው ላይ ጥሩ ቆይታ እናደርጋለን። ወደዛ ብናልፍ ጥሩ ይመስለኛል።
መርሐባ፣ እንኳን ደህና መጣ።
ኸይር፣ እንኳን ደህና ቆያችሁ።
እንኳን አደረሳችሁ።
እንኳን አብሮ አደረሰ።
30 ዓመታት።
ናም፣ 30 ዓመት።
ታላቅ ታላቅ የሆነን ተቋም ይዘው
መጽሐፎቹን እያየሁ ነበር ቅድም እና ከኔ እድሜ በላይ ናቸው በጣም ብዙዎቹ እዚህ ጋር ያሉት ታሪክ ነው እና
እዚህ አሁን በእጄ እያየሁት የነበረው መጽሔት ምንድን ነው ጋዜጣ 1985 መጋቢት 3 ቀን ነው። ታላቅ ነው። እስቲ
እሱም ታላቅ ነው። እዚህም ጋር ያሉት 85 ነው የሚሉት መጽሐፍቶቹ፣ እነዚህም ታላቆቼ ናቸው።
በጣም የሚገርም ነው። ረመዳንና ሁዳዴ በአንዱ አሉ ይላል። አሁን እኔ ፊት ለፊት ያለው ዘገባ እንኳን ማለት ነው። መርካቶ አካባቢ ያለ በጣም በርካታ ህዝብ ነው የሚመለከተው። በጣም ብዙ ዘገባዎች ናቸው በጋዜጣዎቹ ሲዘገቡ እንደነበሩ ማስታወስ ይቻላል። ሲዲዎችን እያየን ነው። እነ ኡስታዝ አቡበከር አህመድ፣ እነ ኡስታዝ ያሲን ኑሩ፣
የምላስ ወለምታ፣
ምራት ፊልሞቹ አሉ። እንግዲህ አልቃዲስያ፣ አሪሳላ አለ። እንግዲህ በርካታ ናቸው። እስኪ ትንሽ ስለ ነጃሺ የዚህ ዘመን አንጸባራቂ ስራዎች ትንሽ በለን።
ኸይር፣ ብስሚላህ አልሐምዱሊላህ ረቢል ዓለሚን ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኸይር፣ እንግዲህ ነጃሺ 1984 ነው ነጃሺ የተመሰረተው። ኢህአዴግ እንደገባ ብዙም አልቆየም። 3-4 ወር ጊዜ ውስጥ ነጃሺ ተመስርቷል። Actually ሀሳቡ ቀድሞ የነበሩ ነገሮች ናቸው። ስለዚህ አጋጣሚዎቹ የኢትዮጵያ ሙስሊም ወጣቶች ድርጅት መመስረት ጋርም ተያያዥነት አለው። ከነዛ ነገሮች ጋር ተያይዞ ኢህአዴግ እንደገባ በ3 በ4 ወር ጊዜ ውስጥ የሚዲያ ነጻነት ነበረ። ያን ተጠቅሞ ነጃሺ 1984 ተመሰረተ። ሲመሰረት መጀመሪያ ስራ የጀመረው በካሴቶችና ቴፕ ካሴቶችና VHS ኦች ነበሩ።
እነዛ ማለት ናቸው
የቴፕ ካሴቶች። አዎ። ከነዚህም በፊት እነዚህ የሀጂ መሐመድ ወሌ የቴፕ ካሴቶች ናቸው። መጀመሪያ አካባቢ ነጃሺ አሳትሞ ያወጣቸው ካሴቶች እነዚህ ናቸው። ከነዚህ በፊት ግን እነዚህን ከመውጣታቸው በፊት ከውጭ ሀገር የመጡ የቁርአን የተለያዩ ሙሐደራዎች እነዚህ ነበሩ። እነዛ በሽያጭም በኪራይም ይቀርቡ ነበረ። Maybe እዚህ ጋር አንድ document አለ። ቪዲዮ ካሴት የተከራዩ ሰዎች list እናያለን እዚህ ላይ። ካሴቶች በኪራይ ይቀርቡ ነበረ።
እንዴት ነው አንዳንድ ሰው ልጥራ እንዴ ያልመለሱ ካሉ
እዳም ያለበት ካለ
ግን right ነው ሁሉም
መልሷል።
መግዛት አይቻልም ማለት በወቅቱ ሁሉም ሰው ገዝቶ እንትን ሊያደርጋቸው የሚችለው አይደለም። ካሴቱም እንደ ልብ የሚገኝበት ጊዜ አይደለም። ስለዚህ አንድ ካሴት ከመጣ ያ ካሴት ቢበዛ አንድ ኮፒ ወይ ምናምን ተደርጎ በኪራይ ነው በአብዛኛው የሚቀርብ የነበረው። የቴፕ ካሴቶች በሽያጭ የሚቀርቡ ነበረ።
እነዚህ ማለት ናቸው።
አዎ፣ አረብኛዎች አሁን ለጊዜው እዚህ አላመጣንም ሁሉንም እቃ። በእንደዚህ አይነት የቴፕ ካሴቶች ከአረብኛ፣ እንግሊዝኛ የተለያዩ ሙሐደራዎች ነበሩ። የነ ሼክ አህመድ ዲዳት ምናምንም እንደዚሁ በቴፕ ካሴትና በ VHS ይመጡ ነበርና መጀመሪያ ስራ ሲጀምር ከውጭ በመጡ ነገሮች ነው የተጀመረው።
ማሜ ስምህን እየፈለግ አፉ ልታስበላ ይመስል ያልመለስከው አለ?
በጣም እኮ ረዥም ነው። 93 አካባቢ ምናምን ነው እንግዲህ እነዚህ አሁን
ይህ actually ዘግየት ብሎ ያለ list ነው። የቀደመ መዝገብ አልመጣም።
አሁን ስም ከነ አባት አለ፣ ስልክ አለ። እንግዲህ old document ነው ተመልካቾች እንደምታዩት ማለት ነው። በጣም እንግዲህ ስማችሁ እዚህ ላይ ተጠቀሰ። ሲመዘገብ እኮ የሚያስታውሱ ተመልካቾች ይኖራሉ። እንዴ እዚህ ላይ ነበር እንደ የሚመዘግቡት የሚል አይጠፋም። እና 100 ብር 50 ብር ነው በእርግጥ ማስያዣው።
ማስያዣ ነው ወይስ ኪራዩ ምን ያክል?
ኪራዩማ ትንሽ ይሆናል።
ሊሆን አይችልም። በእርግጠኝነት ከ2 ከ3 ብር ሊበልጥ አይችልም። በዛን ጊዜ ብር።
Okay፣ 50 ሳንቲም ምናምን ነው እንዴ?
ማስያዣው ብር ያልከው? Okay፣ መያዣ 100 ብር ትክክል።
100 ብር 50 ብር ይላል እንግዲህ 93 አካባቢ ነው። በእርግጠኝነት የኪራዩ ዋጋ 1 ብር 2 ብር ሊሆን ነው የሚችለው። ነገር ግን ካሴቱ በዛው ቢቀር ጉዳቱ ለተቋሙ ስለሆነ ይመስላል። በጣም ታሪካዊ ነው፣ ደስ ይላል። ሌሎችም እንግዲህ እዚህ አካባቢ የተመዘገቡም ይታየኛል። 1993 ናቸው።
ይሄ በእርግጥ 93 በፈረንጆቹ ነው። ቢላል መጽሔት ነው። ወደ ቢላል መጽሔት እንመለስበታለን። ከ85 ጀምሮ ያለ ነው። የቴፕ ካሴት እና VHS ናቸው ማለት ነው መጀመሪያ የጀመርንባቸው VHS፣ የቴፕ ካሴት እንደነዚህ ዘሮች እንግዲህ ከውጭ የመጡ በእነሱ ነው ስራ የተጀመረው።
ቀደምቶቹ።
ከዛ በኋላ ግን የሀጂ መሐመድ ወሌ ካሴቶች ብዙም ሳይቆይ እዛው 84 መጀመሪያዎቹ አካባቢ ላይ የሀጂ መሐመድ ወሌ በተከታታይ የተቀዱ ካሴቶች አሉ። ሲቀዱ የሚያሳይ ፎቶ አለ። ቀጥሎ እነዚህ ተሰሩ ማለት ነው።
በጣም ይገርማል። እዚያው እናንተ ጋር መጥተው ነው አሁን እነዚህ የቴፕ ካሴቶች record የተደረጉት ወይስ በሚያስተምሩበት ጊዜ ነው?
አይደለም፣ ስቱዲዮ ውስጥ ነው። እዛው የነጃሺ ቢሮ ውስጥ። አዎ፣ እዛው ስቱዲዮ ውስጥ ነው የተቀዱት።
በጣም ደስ ይላል።
የመስጂድ ሙሐደራዎች አይደሉም።
አላህ ይዘንላቸው። በጣም ደስ ይላል።
የነዚህ ካሴቶች መውጣት ነው እንግዲህ ለብዙ ነገር ከዛ በኋላ በር የከፈተው።
ካሴቶቹ ታሪክ እኮ እንደዚህ ነው የሚጀምረው። ቀለል ባሉ ትንሽ ሊመስሉ በሚችሉ ግን ትልቅ ነገርን የሚያበረክቱ
የዛን ዘመን ዳዕዋ ስናነሳ በአንድም በሌላ መንገድ እነዚህ ዶክመንቶች ናቸው የሚነሱት።
ናም እነዚህ ካሴቶች መውጣታቸው ይከፈታሉ።
በጣም ደስ ይላል። እሺ፣
አሜሪካን ግቢ ቆሎተራ የሚባል መግቢያው ላይ የድሮ ሱቃችን ነበረ። እዛ ይከፈታሉ በ speaker። አዲስ ነገር ነው ይሄ፣ ያው ያልተለመደ ነገር ስለነበረ አንዋር መስጂድ የሚመላለሰው፣ መርካቶ የሚገባው የሚወጣው ነጋዴው በዛ ሲያልፍ ያዳምጣል። እነዚህ ካሴቶችን ሲሰሙ ለመጽሐፍ ሀሳብ የመጣውም ከዛው ነው። ጀሚል ሸሪፍ አላህ ይርሐመው፣ ጋዜጠኛ ጀሚል ሸሪፍ ብዙ በጋዜጠኝነት በተለያዩ ሬዲዮዎች ላይ ብዙ ነገሮች ሲያቀርብ የነበረ ወንድም ነው፣ አላህ ይርሐመው። እሱ እነዚህን ካሴቶች አዳምጦ ነው ነጃሺ ውስጥ ገብቶ የት አለ ባለቤቱ ብሎ
ወደ መጽሐፍ መቀየር አለባቸው።
አዎ፣ ለምንድን ነው እነዚህን አይነት መሰል ትምህርቶች በጽሁፍ ለምን አንሰራም፣ መጽሔት ለምን አናዘጋጅም የሚል ሀሳብ ያቀረበው የዛ ሀሳብ ውጤቶች ናቸው። ከዛ በኋላ እንግዲህ የምናያቸው ወደ ጽሁፉ ደግሞ የተገባበት የመጀመሪያው ሲጀመርም ድርጅቱ ነጃሺ ስቴሪዮ ነው የሚል የነበረው audio visual ስራ ላይ መስራትና ያተኮረ ነው የነበረው። የመጀመሪያ ሲከፈት audio visual ነበር። ስለዚህ የጽሁፍ ሀሳብ ከጀሚል መምጣት ጋር ነው የነበረው። እንግዲህ ከዛ በኋላ ለተሰሩት የጽሁፍ ስራዎቻችን ሁሉ ጀሚል በጣም ባለውለታ
በጣም ደስ ይላል። ምናልባት ቢላል መጽሔት እንግዲህ በጣም ታሪካዊ መጽሔት ነው። ሀቂቃ ለማንሳት በኢትዮጵያ ሙስሊሞች ዘንድ ቦታ የሚሰጠው ትልቅ አበርክቶን ለማህበረሰባችን የሰጠ እንግዲህ አሁን ሀጅ መሐመድ ሳኒ ሀቢብ ናቸው እዚህ መጽሔት ላይ የሚታዩኝ። የዛ ዘመን አንጸባራቂ ትውልድ ከዚህ ውጭ መገለጫ ያለው አይመስለኝም። ቢላል መጽሔት ነው እመርታው ብዬ አስባለሁ። እስኪ የዚህን ትንሽ ስለ ቢላል በለን። አብሮ 30 ዓመት ሞላው ማለት ነው።
አዎ፣ ቢላል መጽሔት ይሄ መስከረም እቺ የመጀመሪያዋ መስከረም 1 ነው የወጣችው 1985 አዎ፣ 1985 ላይ ነው ልክ መስከረም ላይ ወጥቷል።
ቁጥር 1። በጣም እድለኛ ነኝ ማለት ነው። የመጀመሪያው እጄ ላይ ያዝኩት።
አዎ፣ የሚገርመው የመጀመሪያው መጽሔት ሆኖ እጅህ ላይ ያዝከው ሁለተኛ እትም ይላል። በመጽሔት ብዙ አልተለመደም። ሁለት ዙር ታትሟል ይሄ መጽሔት። መጽሔት ብዙ ጊዜ አንድ ጊዜ ከታተመ ሁለተኛ edition የሚባል የለም አይደለም። በጣም ተቀባይነት ነበረውና
ሰላም አለይኩም ይላል የቢላል መልእክት አልፈታዋ እስላምና ሙስሊም በቁርአን ጥላ ስር ተዋወቁ፣ ነቢያዊ ፈለግ እስላም በኢትዮጵያ።
እነዚህ አምዶች በጣም ቆንጆ ቆንጆ የሆኑ አምዶች። በነገራችን ላይ እነዚህን አምዶች ከመቅረጽ አንጻር ሌላው ከጀሚል ጋር አብረው መነሳት ያለበት ኡስታዝ መሐመድ ጀማል ሙክታር ቢላል መጽሔት ላይ በጣም መሰረታዊ ሚና ከነበራቸው ሰዎች ነው። ጀሚል መጣ፣ ሀሳቡን አቀረበ።
ጀሚል more የስነ ጽሁፍ ችሎታ ነው ያለው፣ ጋዜጠኛ ነው። ከሃይማኖት እውቀት አንጻርና ስነ ጽሁፍ ደግሞ ሌላ ተጨማሪ የሚችል፣ ግን የበለጠ የሃይማኖት እውቀት ያለው ሰው ይፈለግ ነበር ለስነ ጽሁፍ ቅርበት ያለው። ለዛ ደግሞ እንግዲህ ለረጅም ዓመታት ከዛ በፊት፣ ይሄ ቢላል መጽሔት ከመውጣቱ 15 20 ዓመታት በፊት ጀምሮ መጽሐፎችን በቤቱ ቁጭ ብሎ መቼ እንደሚተረጎም መቼ ታትመው እንደሚወጡ ባያውቃቸውም ከ20 በላይ የሚሆኑ መጽሐፎችን እንደተረጎመ ነው ባለኝ መረጃና ትውውቅ ስለነበራቸው ጋሽ ሰይድ አባቴ ጋር immediately እሱ ጋር ነው የሄዱት፣ እሱ ያለውን ልምድ። ስለዚህ በተለይ ብዙዎቹ አሁን ያነበብካቸው አምዶች የኡስታዝ መሐመድ ጀማል ሙክታር የቀረጻቸው አምዶች ናቸው። በጣም ቆንጆ ቆንጆ አምዶች ናቸው።
ኡስታዝ መሐመድ ጀማልም እንደዚሁ በመጽሐፍ ዝግጅት በተለይ ደግሞ የዳዕዋ ስራዎች የሚሆኑ መልእክት ያላቸው እስልምናን ጥቅል መልእክቶችን ለመረዳት የሚያገለግሉ መጽሐፍቶች ላይ አስታውሰዋለሁ።
በጣም ብዙ መጽሐፎች ከዛ በኋላ ወደዚህ የመጽሔት ስራ ከተገባ በኋላ በሂደት ብዙ መጽሐፎችን ያው በፊት ተተርጉሟቸው የነበሩ ከዛ በኋላም የተተረጎሙ ታትመው ገበያ ላይ ወጥተዋል። ስለዚህ እና ሀጂ መሐመድ ወሌ በዋና አዘጋጅነት ዲናዊ ይዘቱን ከመገምገም ከማየት አንጻር ፈትዋ የመሳሰሉ አምዶችን ከማዘጋጀት፣ ጀሚል በስነ ጽሁፉ፣ ኡስታዝ መሐመድ ጀማል ሙክታር ደግሞ እንደዚሁ መጽሔቱን በማየት በመገምገም ጽሁፎችን contribute በማድረግ የመጀመሪያ ቢላል መጽሔት ወጣ ማለት ነው። Maybe ከዚህ አንድ ቀደም ብለን የሀጂ መሐመድ ወሌ ሁለት ትንንሽ የወጡ መጽሐፎች አሉን። ኢማንና እስልምናና የሀጅና ዑምራ ስነ ስርዓት በአራቱ መዝሀቦች የሚል፣ እነሱም እንደዚሁ ሌላ ታሪካዊ የሆኑ መጽሐፎች ናቸው። አርቲስቲክ ማተሚያ ቤት maybe ሰነዶችን ሁሉንም ለማየት ጊዜ አይበቃም። የታተሙባቸው ደረሰኞች ሁሉ አሉ። የመጀመሪያዎቹ እንደ ነጃሺ መጀመሪያ ያሳተማቸው ሁለት መጽሐፎች እነዚህ ሁለት መጽሐፎች ናቸው፣ ኢማንና እስልምናና የሀጅና ዑምራ። ከሱ ቀጥሎ ይሄ ወጣ ማለት ነው።
በጣም ደስ ይላል። ይሄ እንግዲህ የመጀመሪያ ህትመት ነው። የሀጅ መሐመድ ሳኒ ሀቢብን ታሪክ ነው ይዞ የወጣው። እንደማየው ከሆነ 1409 ዓመተ ሂጅራ ላይ ሀጂ መሐመድ ሳኒ ሀቢብ ወርሃ ሻዕባን ወር ተራውን ለረመዳን ለቆ ዳግም በአመቱ ሊመለስ ተሰናበተ። ረመዳን አንድ ተብሎ ተቆጠረ። መላው ሙስሊም ህብረተሰብ ሃይማኖታዊ ግዴታውን ሊወጣ በረመዳን ጾም ተጠመደ። እናም ያን ዕለት ወትሮም ያሰቃያቸው የነበረው በሽታቸው አገረሸና ታመው ሆስፒታል ገቡ። ዘመኑ 1409 ዓመተ ሂጅራ ነበር ይላል። እንግዲህ ሀጅ መሐመድ ሳኒ ሀቢብ ያለፉበትን moment እያስታወሰ ማለት ነው። አሁን 1444ኛው ዓመተ ሂጅራ ላይ ነው የምንገኘው። እሳቸው ካረፉ ከትንሽ ጊዜ በኋላ ማለት ነው።
83 አካባቢ መሰለኝ እሳቸው አንድ አመት ከምናምን ጊዜ በኋላ ነው የመጽሔት የወጣው።
የሚገርም ነው።
Cover ኣቸው ገጻቸው ላይ የሚወጣው ግራፊክስ
ደስ ይላል በጣም። የካርቶን ምስሎች ናቸው።
ካርቶን ምስሎች ምናምን። አሁን ያው ኮምፒውተር መጥቶ ብዙ ነገር አቅሏል። እንደ art እንደውም እኔ ሳየው የዛን ጊዜ የበለጠ ብዙ art እንደነበረ አያለሁ። ሰዓሊዎችን ብዙ ብዙ መጽሔቶቻችን ላይ ካርቶን ስዕሎች የመሳሰሉት ነገሮች፣ በእጅ የሚሰሩ ጥበቦች ብዙ ይታዩ ነበር።
ማይክ ታይሰን ታየዋለህ። ስሜ አብዱልአዚዝ ነው እያለ ይገኛል።
እስለሙ በጣም እንትን ያለበት ጊዜ
የተወራበት ጊዜ ነበረ።
ርዕሶቹ ቀድመው ይጠቀሳሉ።
እንግዲህ እንደምታዩት ነው።
እዚሁ ላይ
አዎ፣ ዋና ዋና ውስጥ ያሉት ይዘቶች ከላይ ይታያሉ ብዙዎቹ መጽሔቶች ላይ።
ኢስላምና ዴሞክራሲ፣ በእስልምና አራት ማግባት ለምንና እንዴት፣
እምነት፣ ኮፍያ፣ ስልጣን፣ ገንዘብ ልዩ ዘገባ ይላል።
የመጅሊስ ያው ወቅቱ ላይ የነበሩ የተለያዩ ችግሮች ነበሩ።
የትውልዱ ፈተናን
ይሄ ስለ ወጣት ሀሺሽ ምናምን እንደዚህ ሱሰኝነት ጋር የተያያዙ ወቅታዊ የተለያዩ ፖለቲካዊ፣ ማህበራዊ የተለያዩ ጉዳዮች ይዳሰሱ ነበር።
አለባበሳችን ክብራችን ኩራታችንና ውበታችንም ነው ይላል። ጠቅላይ ጉባኤው ትናንት ዛሬና ነገ ይላል።
የመጅሊስ ጉዳይ የዛኔም በጣም hot የነበረ ጉዳይ ነው።
ዓለም አቀፍ
የቦስኒያ ጭፍጨፋ ጊዜ የነበረበት ሰዓት ነው። የዛ ሰዓት
በጣም የሚገርም ነው።
የኡመር እስላም የሰለመ ሰው ብዙ ከዚህ ሰው ጋር ተያያዘ ብዙ ክሶች ምኖች ሁሉ የመጡበት ሁኔታዎች
ሰይጣን ሲፈታ እንዳያስረን ረመዳን ነው መሰለኝ፣ ረመዳን መገባደጃ።
ሰይጣን ሲፈታ እንዳያስረን ነው የሚለው።
እንዳያስረን በጣም ገራሚ ነው። እንግዲህ እነዚህ ሁሉ ታሪክ ሆነው የተመዘገቡ የቢላል መጽሔት ዘገባዎች ናቸው። መርሐባ። በተወሰነ እንግዲህ የዛን ዘመን ላይ ጅማሮ ላይ የነበሩ መጽሐፎችን መነካካት ከቻልን።
መጽሐፎች እንግዲህ መጀመሪያ የወጡ መጽሐፎች ሁለቱ መጽሐፎች ቅድም እንዳልኩት የሀጂ መሐመድ ወሌ ኢማንና እስልምናና የሐጅና ዑምራ በጣም ቀዳሚዎቹ መጽሐፎች ናቸው። ከዛ በኋላ 40 ሐዲስ መጀመሪያ ከወጡ መጽሐፎች ነው። ሀጂ መሐመድ ወሌ ናቸው የተረጎሙት።
ከዛ በኋላ ዶክተር እድሪስ መሐመድ አሻሽሎ ትርጉሙን በዘመናዊ ቋንቋ ሰርቶታል። ከዛ በኋላ እንደዚሁ ይሄ 1984 የወጣ ነው። 1985 ሸሪዓ የፍትህ ጎዳና፣ ይሄም መጀመሪያ ከወጡ መጽሐፎች ነው። እንደምታዩት ግራፊክስ እንዳሁኑ ብዙ አልነበረም። የእጅ art ኦች ናቸው በሙሉ እነዚህ ላይ የምታዩት።
እነሱ ወደዛ ተቀይረው ነው።
የክርስቲያን ሙስሊም ውይይት እንደዚሁ 1985፣ ከዚህም በፊት ቀደም ብሎ ይሄ መጽሐፍ ቅዱስ ስለ መሐመድ ምን ይላል የሚል፣ የዚህ አክፍሮት እንቅስቃሴውም ከፍተኛ የነበረበት ከመሆኑ ጋር ተያይዞ የሼክ አህመድ ዲዳት መጽሐፎች፣ መሐመድ የታላቆች ታላቅ፣ ይሄ 1988 የወጣ መጽሐፍ ነው።
ሼክ አህመድ ዲዳት ማለት ናቸው።
ይሄም 88 አካባቢ የወጣ ነው። እነዚህ እንግዲህ መጀመሪያ አካባቢ ቀድሞ ወጥተዋል የምንላቸው መጽሐፎች ናቸው። በየአመቱ አንድ ሁለት መጽሐፍ እያለ እስከ 1987 አካባቢ ድረስ አምስት ስድስት የሚሆኑ መጽሐፍ ወጥተዋል። ከዛ በኋላ ግን ቢላል መጽሔት 1987 ከአንዋር መስጂዱ ግርግር ጋር ተያይዞ፣ ከሱ actually እሱ ብቻ አይደለም፣ እሱ አንድ ምክንያት ነው። በዛ ሰዓት ነጃሺ ሙሉ በሙሉ almost ስራ ያቆመበት ጊዜ ነበረ። ንብረቶች በሙሉ ተወርሰው ባለቤቶችም ታስረው ለተወሰነ ጊዜ almost ብዙ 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 ታሪካዊ ነገሮች የጠፉ አሉ። በነገራችን ላይ ከዛ ጋር ተያይዞ የተረፉ ነገሮቻችን ነው ይዘን የመጣው። ከዛ በኋላ ከቢላል መጽሔት መቆም በኋላ actually ቢላል መጽሔት ስነ ጽሁፍን ያለማመደው ነገር ነበረ። More ትኩረት በዘላቂነትም መጽሔት ያው ወቅታዊ ጉዳዮችን ከመዳሰስ ከምናምን አንጻር ግንዛቤ ከመፍጠር ጥሩ ነው። ቋሚ የሆኑ እውቀትን ከማስተላለፍ አንጻር ደግሞ መጽሐፍ የበለጠ ጠቀሜታ ያለው ነገር በመሆኑ ትኩረቱም ወደ መጽሐፍ ዞሮ በተለይ ከ87 በኋላ እነ ዶክተር እድሪስ መሐመድ፣ እነ አምባሳደር ሐሰን ታጁ፣ ሌሎችም እነ መሐመድ ጀማል ሙክታር፣ አወረታ፣ መሐመድ ጥዮ እነዚህ የመሳሰሉ ሰዎች በጣም በሰፊው ቢላል መጽሔት ነው የሳባቸው። እነዚህን ሰዎች ሁሉ ቢላል መጽሔት ላይ ጽሁፎች contribute ያደረጉ ነበረ። ከዛ ግን ቢላልም እያለም እየሰሩ በተለይ ከቢላል መቆም በኋላ ሙሉ በሙሉ ነጃሺ ወደ መጽሐፍ ስራ ፊቱን መልሶ በጣም በርካታ በተለይ ከዛ በኋላ ከ87 በኋላ ብዙ ብዙ መጽሐፎችና በጣም ጠቃሚ የሆኑ ስራዎች የተሰሩበት።
ምስክር ነን። እንግዲህ ያው ያ ዘመን ላይ በጣም ብዙ መጽሐፍቶች በነጃሺ በኩል ይወጡ ነበረ። ከዛ በተጓዳኝ ግን የሲዲ ስራዎች፣ የ VCD ስራዎች ተጠቃሽ ናቸው። ምናልባት እንደው ማረሳው የሼክ መሐመድ ሐሚዲን መግቢያ የነጃሺ ስራ መለያ ይመስለኛል። እናንተ ነቢን ይዛችሁ ብትሄዱ እነሱ በግና ፍየሎችን ይዘው ቢሄዱ ደስ አይላችሁምን? እንደዛ አይነት ድባብ ያለው ሙሉ በሙሉ ማስታወስ አልችልም፣ ግን እንደዛ intro ያለው ሼክ መሐመድ ሐሚዲን በጣም ወጣት ያሉ ይመስለኛል።
አዎ፣ audiovisual ስራ ጋር ተያይዞ ከዛ የሚቀድመው የመጀመሪያ ስራችን አሪሳላ ነው። Audiovisual ስራ አሪሳላ almost 1991 አካባቢ ተሰርቷል።
የትርጉም ስራ።
91 ላይ ማለት እንደ audio visual ስራ ይሄ የካሴት ከወጡ በኋላ የነ ሀጂ ሳኒ ሌሎችም የነ ሀጂ መሐመድ ወሌ ካሴቶች ከወጡ በኋላ ምስል ነክ ነገር አሪሳላ ነው መጀመሪያ የተሰራው።
ተተርጉሞ ማለት ነው።
አዎ፣ በትርጉም more ወደ audio visual ስራው ያስገባን ስራ ብለን የምናስበው አሪሳላ ነው። ከዛ ከረጅም ጊዜ በኋላ ነው ሌሎቹ የምናያቸው በሙሉ የመጡት። ይሄ 91 አካባቢ ተሰርቷል። የተሰራበት የራሱ ብዙ ሰፊ ታሪክ አለው። እንዴት ተጀመረ? ሀሳቡ ቀድሞ ነበር። አወረታ ሀምዛ ተርጉሞ ነጃሺ ያስገብቶታል። ከዛ ቀደም ብሎ በጣም ከ91 እንዴት እንደሚሰራ ግን አይታወቅም። ስለዚህ ትርጉሙ ቁጭ ብሎ ነበረ። ከዛ ይሄ audiovisual ስራ እንዴት አድርጎ VHS ካሴቶች ነበሩ። VHS ካሴቶችን ድምጽ ደምስሶ እንዴት ሌላ ድምጽ ማስገባት ይቻላል? ራሱን የቻለ በጣም ሰፊ ሂደቶች ያሉት
ብዙ ሰው ነው ደግሞ ተሳታፊዎቹንም ራሱ ማስተባበር።
ብዙ ሰዎች፣ በጣም ብዙ ሰዎች፣ ብዙ ሰዎችንም ደግሞ ወደኛ ያመጣልን የሚንበሩን ሁሴን ከድር ጨምሮ አሪሳላ ነው ወደ ነጃሺ ያመጣው። ለረጅም ጊዜ ከኛ ጋር የሰራ ወንድም ነው።
እነ ራያ አባ መጫ፣
ዩሱፍ ጌታቸውን ነበር የምናውቀው። ትንሽ ለ art ቀረብ የሚል ሰው፣ ሰው ፈልግ ሲባል ሁሴን ከድርን ይዞ መጣ። ሁሴን ከድር የብሔራዊ ቲያትር በርካታ አርቲስቶችን ሙስሊምም ሙስሊም ያልሆኑም ታዋቂ አርቲስቶች በወቅቱ እነ ካሌብ ሶፊያ የመሳሰሉ በወቅቱ በጣም ታዋቂ የነበሩ አርቲስቶች የተሳተፉበት ነው። 91 ራያ ብዙ ነገር ድምፁም ላይ art ኡም ላይ ይሄ ቴክኒኩን የመተርጎም ቴክኒክ audio dubbing ይባላል።
ራያ አባ መጫም
VHS ካሴት ላይ VHS ማጫወቻ ከፍተህ speaker ላዩ ላይ ይሰካል። ፊልሙ እየታየ mic ይዘህ ስታወራ የነበረውን ድምፅ ደምስሶ አዲስ ድምፅ ያስገባል። ከዛ ከ background ድምፆቹ ጋር ደግሞ ማዋሃድ እንደዚሁ ሌላ ስራ አለው። Manually ነው የሚሰራው። ይሄን በነራያ በኩል አንድ ከሀረር የመጡ ሼክ አህመድ የሚባሉ ኪታብ ሊያሳትሙ ነጃሺ የመጡ ሰው ሶማሌ ክልል አካባቢ ቀድመው ይሄ ነገር ገብተዋል። ፊልሞች ወደ ሶማሌኛ የተረጉሙ ነበረ። አዲስ አበባ አካባቢ ብዙ የሚታወቅ ቴክኖሎጂ አልነበረም። ይሄ ያ ሰው በአጋጣሚ አዲስ አበባ ላይ እሳቸው እዛ በመጡበት ሰውየው ሲያልፍ ይሄ ሰውዬ ነው ካሴት ይሰራል ያሏቸው ብለው አስገቡት።
ራያን የእሳቸው ደረሳ አብዱራህማን የሚባል እና የኔ አባት ጋሽ ሰይድ ሶስቱ አንድ ላይ ሆነው አሳያቸው። እነሱ ናቸው ከዛ በኋላ የሰሩት። ስለዚህ እነ ራያ ቴክኒኩም ላይ ጭምር በድምፅም የተሳተፉበት ነው።
በጣም ደስ
በዚህ ጀመረ ማለት ነው የካሴት ስራ። ከዛ በኋላ ነው ሲዲ ሳይመጣ ነው በ VHS የተሰራው። ወደ 97 አካባቢ የሲዲ ቴክኖሎጂ ደግሞ የመጣበት ዘመን ነበረ። የዛን ጊዜ ነጃሺ እንደ አዲስ ነጃሺ Audio Visual Production ተብሎ ከመጽሐፍ ማተሚያው ሱቅ ለብቻ ራሱን የቻለ ሌላ ሱቅ ከፍቶ
በጣም ብዙዎች ጋር ተደራሽ የሆነበት
በቃ ወደ ሲዲ እና ሪሳላም ወደ ሲዲ ተለወጡ። ሌሎችም አዳዲስ እንግዲህ እነዚህ ፊት ለፊት የምናያቸው በጣም ብዙ ከ100 በላይ የሚሆኑ የነ ኡስታዝ አቡበከር አህመድ በጣም የወጣቱ ነው እዚህ የምናየው አለ። ሽበቶች ሳይኖሩ እነ ኡስታዝ ያሲን ኑሩ፣ በድሩ ሁሴን በድምፁ እንደዚሁ እነ ዶክተር ኢድሪስና እነ ሐሰንም ሌሎችም እነ አብዱልመናን
ብዙ ሰዎች ያስታውሱታል ብዬ አስባለሁ።
ሼክ መሐመድ ሐሚዲን በእርግጥ ሲዲ ስንጀምር በኦሮምኛም በርካታ ሰርተናል።
በኦሮምኛም ሌሎችም ነበሩ ቋንቋዎች።
ሲራው የሼክ መሐመድ ሐሚዲን ነጃሺ Audio Visual Production ብለን ስንጀምር መጀመሪያ የሰራ ነው ይሄ ባለ 20 ሲዲ ቅድም ያነሳኸው ሲራ ነው ማለት ነው።
ሲራ ነው።
አዎ 20 part ያለው ነው። በጣም ሰፊና ዝርዝር የሆነ ሲራን የሚዳስስ ይሄ ወጣ መጀመሪያ። ከዛ በኋላ የበድሩ ሁሴን ወንድማማችነት የሚል ሙሐደራ ነበረ። ከዛ በኋላ እንግዲህ ሌሎችም እነ ያሲን ኑሩም የእነ አቡበከርም ወጥተዋል ማለት ነው።
እንደው ምናልባት ያን ጊዜ ያው መቼም ሰዎች አይደለን የሆነ ለሆነ ነገር ፈልገን ስንሄድና ነገሩ እኛ ጋር ሲመጣ ያለን አቀባበል የተለያየ ይመስለኛል። እና ያን ዘመን ጥሩ የዳዕዋ ፍላጎት ነበረ ሰው ዘንድ አይደለ? እንደዛ ይሰማኛል። አሁን ደግሞ ዳዕዋዎቹ ዳዕዋ ለማግኘት ይሄን process ማለፍ ላይጠበቅባቸው ይችላል። ምናልባትም የሚያስፈልገው ብቸኛው ነገር connection ብቻ ሊሆን ይችላል፣ ዋይፋይ ወይ ደግሞ mobile data ሊሆን ይችላል። እና እንደው የዳዕዋችንን ግን እንዴት ታዩታላችሁ? አሁን ላይ የሰው አቀባበል ምናልባት እነዚህን እርከን አልፎ እንደመጣ ዳዕዋው እሱን ይረዳል ወይ የሚለው ዝም ብሎ ውስጤ ውስጥ ይመላለሳል። እንዴት ታየዋለህ አንተ?
በእርግጥ በጽሁፍ ጋር ያለ ነገርና ይሄ ቴክኖሎጂ ጋር ተያይዞ ያለው ነገር አንድ ሊሆን አይችልም። የሚነበብ ነገርና ያው የሚታይና የሚሰማ ነገር አንድ ሊሆን አይችልም። ማለት እንደው ጥልቀት ያለው እውቀት ሊገኝ የሚችለው በንባብ ነው። ይሄ ምንም ጥያቄ የለውም። ዞሮ ዞሮ ግን እንደየወቅቱና ደግሞ ሰው የሚጠቀመውን ሚዲያ ተጠቅሞ ሰው ጋር ተደራሽ መሆኑ የግድ ይመስለኛል። ያ የግድ ነው። ግን ያም ሆነ እንደ ንባብን የመሰለ እውቀትን ሊገነባ የሚችል በዘላቂነት አይኖርም እና ያ ነገር እየተሸረሸረ የመጣበት ሁኔታ አለ። አንዳንድ ይዣቸው የመጣኋቸው ሰነዶች እኔ ራሴ ሳያቸው ይገርሙኛል። በፊት ላይ የነበሩ የህትመት ብዛቶችና አሁን ዛሬ ላይ የደረስንበትን ሳየው ቁጥር እየበዛ ነው። ብዙ መጽሐፎች እየታተሙ ነው። ነገር ግን የአንባቢው ቁጥር በጣም እያሽቆለቆለ የመጣበት ሁኔታ አለ። እንደ ቁጥር አንዳንድ
የመጽሐፉ አይነት ነው እየበዛ ያለው።
መጽሔቶች 10,000 መጽሔት፣ 15,000 መጽሔት የታተመበት ጊዜ 20,000 መጽሔት የታተመበት ደረሰኞች አይቻለሁኝ።
ነበር
ከዛ በኋላ ከተወሰነ ዓመት በፊት የነበሩ አንዳንድ መጽሔቶች ብናይ 2,000 3,000 ለመሸጥ በጣም የተቸገሩበት ሁኔታ አለ። መጽሐፎች 5,000 መጽሐፎች የታተሙባቸው ደረሰኞች ብዙ ያለሁኝ። ያው ማተሚያ ቤት ሳይመሰረት በፊት በየማተሚያ ቤቱ ያላደረሰበት ማተሚያ ቤት የለም።
5,000 ኮፒ።
5,000 ኮፒ መጽሐፎች የታተሙ ብዙ ያለሁኝ። አሁን ላይ አዲስ መጽሐፍ ሲወጣ 1,000 ነው የምናትመው። Reprint ብዙ ጊዜ 500 ነው የምናደርገው። የተወሰኑ መጽሐፎች አሉ በብዛት የሚሸጡ፣ ብዙ ሰው እጅ ላይ የሚደርሱ፣ በጣም common ተጠቃሚ ያላቸው፣ አንዳንድ የዱዓ የሰላት መማሪያ የመሳሰሉት። ከዛ ውጪ እንደው ትንሽ ይሄ እውቀትን የበለጠ እንትን ያደርጋሉ፣ ሀሳብን ይገነባሉ ብለን የምናስባቸው መጽሐፎች አሁን ላይ ቁጥሩ በጣም እየወረደ የመጣበት ሁኔታ አለ። የድሮ አይነት አንባቢ የለም። ይሄ 84 እና 85 ላይ ነው 10,000 20,000 መጽሔት የሚሸጥበት ወይ 5,000 መጽሐፍ የሚታተምበት ዘመን የነበረውና የመጽሐፍ አንባቢ ቁጥር ከጊዜ ወደ ጊዜ የመቀነስ ነገር አለ፣ በደንብ ይታያል።
በጣም ጥሩ። ምናልባት ባሳለፍነው ሳምንት እንግዳችን የነበሩት አንጋፋው ጸሐፊ ዘነበ ወላ ነበሩ። ጋሽ ዘነበ እንግዲህ ያው በርካታ ልምድ እንዳላቸው ይታወቃል። እዚያው ቆይታ ላይ ጸሐፊዎች ወይም መጽሐፍ አቅራቢዎች ከዘመኑ ጋር የመራመድ፣ ዘመኑ የሚጠይቀውን የሚፈልገውን ይዞ የመምጣትን ባህል እየጠየቅናቸው ነበር። በነጃሺ በኩል ያኔ እንግዲህ የዘመኑ ቴክኖሎጂ ወይም የዘመኑ አቅርቦት እነዚህ ነበሩ። እነ ቢላል መጽሔት ነበሩ፣ እነ VCD ው፣ ሲዲው፣ ካሴቱ ነበረ። አሁን ደግሞ ዘመናችን እንዳነሳው እስማኤልም እየዘመነ እየመጣ ነውና ነጃሺ ተደራሽ ለመሆን በምን በምን መልኩ እየተንቀሳቀሰ ነው አንባቢው ዘንድ ማለት ነው?
ያው ሁለት ነገር ነው ከዚህ ጋር ተያይዞ ያለው። አንደኛ ይሄው ያለው hard copy የታተመው መጽሐፍ ሰው ጋር የተሻለ ሊደርስ የሚችልበትን መንገድ እየሞከርን ያለ ነው። በሞባይል application ኖች፣ በ website በማዘዝ ያሉበት ቦታ ድረስ ሰዎች እንዲሄድ፣ አዲስ አበባ ውስጥ ከሆነ በሞተረኛ፣ ክፍለ ሀገር ከሆነ በፖስታ፣ ውጭ ሀገርም እንደዚሁ ለሚያዙ ሰዎች በፖስታ እንልካለን። ይሄ አንድ መንገድ ነው ያለውን hard copy እንዲደርሳቸው የማድረግ። ከዛ ውጪ ሌላኛው አማራጭ የሚሆነው እነዚህ መጽሐፎች ወደ audio book መለወጥ ወይም ደግሞ በ PDF አድርጎ soft copy ዎችን የማቅረብ ስራ ነው የሚሆነው። ኦዲዮ ጋር በተያያዘ እኛ እያሰብናቸው የነበሩ ነገሮች ነበሩ። እስካሁን መስመር ውስጥ አልገባም። I think ሚንበር እያሰባቸው ያሉ አንዳንድ ስራዎች አሉ። ያው እየተነጋገርም ያለነው ኦዲዮ መጽሐፎችን በድምጽ በመለወጥ ሰው ከኢንተርኔት ላይ ገዝቶ ሊያዳምጥ የሚችልበትን መንገድ ቀጣይ ዓመት
ወደ ተግባር ይገባል ተብሎ
ብለን እንጠብቃለን። ከእናንተ ነው እንጠብቀው። ያንን ኦዲዮ ቢለወጡ ደስ ይለናል። በዛ መልክ ለህብረተሰቡ ቢዳረሱ። በእኛ በኩል በ PDF የተወሰኑ just አሁን 30ኛ ዓመታችንን እያከበርን ነውና 30ኛ ዓመታችንን በማስመልከት አንድ 30 የሚሆኑ መጽሐፎችን በ PDF የሞባይል መሸጫ መተግበሪያችን ላይ በነፃ ሰዎች ማንበብ የሚችሉበት app ኣችንን ተጠቅመው፣ ነጃሺ Books የሚል Play Store ላይ ያለ application አለን። እዛ application ላይ ከመጽሐፎቹ ጎን ለጎን የ PDF ምልክት እያስቀመጥን አንድ 30 የሚሆኑ መጽሐፎችን ሰው freely ማንበብ የሚችልበትን ነገር እንደ መሞከሪያም እንደዛ እያቀረብን ያለው። ስለዚህ በቀጣይ ሊሆን የሚችለው እንግዲህ more በድምጽ የማቅረብ፣ PDF እንዲደርሳቸው የማድረግ፣ physically ም ደግሞ የታተመውን መጽሐፍ በራቸው ድረስ እንዲደርስ ማድረግ በሆነ ደረጃ ያለውን ነገር ሊቀርፍ ይችላል ብዬ አስባለሁ።
ጥሩ ነው። ምናልባት በዚሁ አጋጣሚ ለማስታወስ ነጃሺ Bookstore የሚል application Play Store ላይ ገብታችሁ ብታወርዱ የነጃሺን መጽሐፍት በ delivery ማግኘት ይችላሉ። ግዥ ፈጽማችሁ ቤታችሁ ድረስ ይመጣላችኋል። እንግዲህ ያው አላገኘሁም የሚለውን ኡዝር ወይም ገበያ ላጣሁት የሚለውን ኡዝር ማሳጣት ማለት ነው። እንግዲህ መጽሐፍቶቹን ቀጥታ እንዲመጡላችሁ ማዘዝ ትችላላችሁ። ይሄ ነጃሺ ራሱን ከአንባቢው ጋር ተደራሽ ለማድረግ ያዘጋጀው መስመር ነው። ደስ ይላል።
ቀደም እንዳለውም ደግሞ audio book ም ደግሞ በርካታ ክፍተቶችን የሚሞላ ይመስለኛል። ያው ትንሽ የአሁኑ ትውልድ የሚያነበው ነገር በዝቶበታል ይመስለኛል። ሀሳብን መጀመሪያ አንስተውት ከዛ በኋላ ገንብተው conclude አድርገው የሚጨርሱት ብዙ ጊዜ መጽሐፍቶች ናቸውና እዛ ላይ ብናተኩር መልካም ይመስለኛል።
ጥሩ ነው። ለማንኛውም እንግዲህ ያው መልእክታችን ጥቅል ነው። ነጃሺ 30ኛ ዓመቱ ላይ ደርሷል። 30ኛ ዓመቱን 30 ዓመታት ማህበረሰብን ማገልገል በጣም ብዙ ነው። የወርቅ ኢዮቤልዩ የብር ኢዮቤልዩ ተብሎ ይታሰባል አይደል? ክብረ በዓል ወይም ደግሞ የሆነ ስራን ክፍለ ዘመን ለማድረስ የታሰበ ስራን ለመገምገም ያግዛል። የመጣበትን መንገድ መለስ ብሎ ለማየትም ያግዛል። ነጃሺ እንግዲህ በጣም ደስ የሚል አበርክቶ ለኢትዮጵያውያን ሙስሊም አበርክተዋል፣ ሰጥቷል። ያንን ግን ምን ያህሎቻችን ተጠቅመንበታል ጥያቄያችን ነው። በነገራችን ላይ መስራቹና ዋና ባለቤት ጋሽ ሰኢድ ታሪካቸውን በህይወት ገጽ ከባልደረባችን ሁሴን ከድር ጋር ቆይታ አድርገዋል። ዩቲዩብ ላይ ሚንበር ቲቪ ዩቲዩብ ገጽ ላይ ገብታችሁ ፕሮግራሞቹን ታሪካቸውን ማድመጥ ይቻላል። በጣም ብዙ ገድል የፈጸሙ አባት ናቸው። እንግዲህ አላህ እድሜያቸውን የሚያርዝም ስራቸውንም እንዲቀበል ዱዓችን ነው። ከዚያ ውጭ እንግዲህ 30ኛ ዓመቱን እያከበራችሁ ነው የምትገኙት። እንግዲህ የመጀመሪያ መድረካችሁን አከናውናችኋል። ከዚህ በኋላስ ምን ታስባል ነው? በተዘጋጀው መድረክ ተጠናቋል። ክብረ በዓሉ ምንድን ነው ያሰባችሁት?
አዎ፣ በዓሉ ጋር ተያይዞ እንግዲህ የተለያዩ ጥናታዊ ጽሁፎች፣ ከዛ ውጭ ደግሞ ያሉን እነዚህን ታሪካዊ ሌሎችም እዚህ ማምጣት ከቦታውም ጥበት ምንም አንጻር የማይመቹ ሌሎችም ሰነዶች፣ መጽሐፎቻችንን በሙሉ ታሪካዊ ዶክመንቶቻችንን እነዚህን ይዘን እንቀርባለን ኢንሻአላህ። ከዛ በተረፈ እንግዲህ ከ30ኛ ዓመታችን ጋር ተያይዞ በዋነኛነት እኛ የምናስበው ከዚህ ሂደት እስከዛሬ የመጣንባቸው ሂደቶች አሉ። እስከዛሬ በመጣንበት ሂደት የደረስንበት ደረጃ አለ። ከዚህ በኋላ የበለጠ ብዙ መስራት የሚያስፈልግ እንደሆነ ቅድም እንዳላችሁት ዘመኑ በሚጠይቀው ቴክኖሎጂውም ተጠቅሞ እንደ ክፍተትም ደግሞ ሁሉንም ነገር ሰርተናል ብለን አናስብም። በአብዛኛው ትርጉም ላይ መሰረት ያደረጉ መጽሐፍ ስራዎች ነው የሰራን የነበረው በአብዛኛው። ከዚህ ነገር ወጣ ብሎ ሀገራችንንም ደግሞ ነባራዊ ሁኔታና የማህበረሰቡን ሁኔታ ተጨባጭ ያገናዘቡ የሆኑ ትርጉም ሲሆን ያው የውጭ የተጻፉ ነገሮች ናቸው። ሀገር በቀል የሆኑ ስራዎችና የማህበረሰቡን ቀጥታ ችግር deal ሊያደርጉ የሚችሉ ነገሮች ላይ ትኩረት የማድረግ ጥናታዊ ስራዎች እንዲሰሩ ከፍተኛ ፍላጎት አለን። ይሄ ጋራ ትብብር ይፈልጋል ከጸሐፊዎችም ጋር። አንድ ይህን 30ኛ ዓመታችንን አስታኮ ካሉት ጸሐፊዎች ጋር በዚህ area ላይ እንዴት አድርገን የበለጠ ተባብረን መስራት እንችላለን የሚለው ቀጣይ ትኩረት አቅጣጫችን እንደሚሆን እንጠብቃለን።
በጣም ደስ ይላል። እስማኤል እጅህ ላይ ምንድን ነው እያገለባበጥከው እኮ አላሳየህም።
ደስ ይላል ሲነካ ምናምን ሲታይ በጣም ነው ደስ የሚለው እና ምንድን ነው
የሆነ ነገር
Okay።
ጃኢዘቱ ሼክ ሐሚድ።
አዎ፣ ሼክ ሐመድ።
ሼክ ሐመድ።
للترجمة والتفاهم الدولي። ይሄ እንግዲህ አንድ አመት አካባቢ ሊጠጋው መሰለኝ። አሁን እዚሁ ሚንበር አንድ የሰራነው ፕሮግራም ነበረ። ይሄንን ውድድር አስመልክቶ international የሆነ መጽሐፍ የትርጉም ስራ ላይ ትኩረት ያደረገ competition ነበረ። የ2020ው በየአመቱ የተለያዩ ቋንቋዎችን ይመርጣሉ። የ2020ው ላይ አማርኛ አንዱ ቋንቋ ነበር የተመረጠውና ነጃሺም ተሳታፊ ነበረ እዛ ላይ። ስለዚህ በዛ የ2020ውን ነጃሺ ማተሚያ ቤትና እንዲሁም አምባሳደር ሐሰን ታጁ ሁለታችን የአማርኛ ቋንቋን ወክለን እንግዲህ ያገኘነው ሽልማት ነው።
እንግዲህ ምስጢር
ዋናው ማለት ነው።
አዎ፣ በዓለም አቀፍ ደረጃ ትርጉም ላይ ከሚዘጋጁ ትልቅ ከሚባሉ competition እና award ኦች ውስጥ የሚጠቀስ ነው ይሄ። ነጃሺ ይህንን ማሸነፉ ትልቅ ሲሰራ ለነበረው ነገር እውቅና ነው።
Material ኡ እንትን ያለው ይሆን?
ወርቅ ምናምን ካለ።
እስኪ ለማንበብ ልሞክር። በጣም እንትን ነው። ሼክ ሐመድ Award for Translation and International Understanding።
International Understanding።
For International and International Understanding፣ ሼክ ሐመድ Award for Translation and International Understanding ይላል።
የኳታሩ አሚር ናቸው ሼክ ሐመድ።
እንግዲህ ትልቅ እውቅና ነው አይደል?
አዎ፣ ትልቅ በጣም ዓለም አቀፍ ከሚባል ትልቅ የሆነ ውድድር ነው።
Paper ም አለው።
እዛ ላይ ያው የተሰጠን ሰርተፊኬት
በጣም ደስ ይላል።
ውስጡ ይገኛል።
إلى مؤسسة النجاشي للنشر والتوزيع ይላል። አይ በጣም ደስ ይላል። بمناسبة فوزها بجائزة الإنجاز في اللغة الأمهرية። በጣም ደስ ይላል። እንግዲህ ይሄ መብሩክ ብለናል። የዛሬም ዓመት አላህ ይቀበላችሁ ስራችሁን።
الله يبارك فيكم።
ደስ የሚል ነገር ነው እያየን ያለ ነው። ቀጣይነቱም ላይ እንደዚሁ ዱዓችን ነው። በሀገር አቀፍ ደረጃም ሊያሸልመው የሚገባ ታሪክን ሰንዶ በማቆየት በማስተላለፍ እንደዚህ ያሉ ደግሞ በተለይ ደግሞ ማህበረሰብን በማንቃትና በማስተማር ላይ አበርክቷችሁ ሁሌም የጎላ ነው። መቼም ነጃሺን የሚያክል ስም ይዞ አይቀዘቅዝምና አሁንም እንዲበረክት እንዲሰፋ እንዲያድግ ዱዓችን ነው። በጣም እዚህ ድረስ መታችሁ ስላብራራችሁልን ከነ ዶክመንታችሁ መታችሁ ቆይታ ስላደረጋችሁ በጣም እጅግ አድርገን ነው የምናመሰግነው። መጨረሻ እንግዲህ የምታመሰግነውም ካለ 30 ዓመት ነው። በእርግጥ ምን ያህሉ ተመስግነው ያልቃል። የመጨረሻ እናድርግ።
እኛም እንደ ነጃሺ አክብራችሁ ስለጠራችሁን እናመሰግናለን። ሚንበርን ሁልጊዜም አጋራችን ተባባሪያችን ነው ሚንበር። ጀዛኩሙላህ ኸይር። ከዛ በተረፈ እንግዲህ 30 ዓመትን ስናስብና የምናመሰግናቸው ሰዎች በጣም ከባድ ነው። በጣም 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 ብዙ ሰዎች ናቸው። እጅግ በጣም ብዙ ሰዎች።
የተወሰነውን አንድ ዓመት እንኳን 30 ሰው አለ።
አዎ፣ ቢነካካ እንደው ከመነሻው ጀምሮ ብዙ ሰዎች ከነ ጀሚልም በፊት እነ ሐጅ መሐመድ ወሊ አላህ ይርሐማቸው እነሱ የካሴት ስራ የነጃሺ ሀሳብ መመንጨት ላይ ጀምሮ እገዛ ሲያደርጉ የነበሩ ሰዎች፣ ለሀሳቡ መመንጨት ምክንያት የነበሩ ሰዎች አሉ። ድርጅቱ ለመቋቋሙ እነ ሼክ ማህሙድ፣ ሌሎችም ሊጠሩ የሚችሉ ሰዎች አሉ። እነ ጀሚል፣ ከዛ በኋላም እነ ኡስታዝ መሐመድ ጀማል ሙክታር፣ ከዛ በኋላ እነ ጋዜጠኛ ዘከሪያ መሐመድ፣ እነ ዶክተር እድሪስ፣ አምባሳደር ሐሰን ታጁ፣ እነ መሐመድ ጥዮ በኦሮምኛ ዘርፍ ቅድምም ብዙ አልጠቀስኩትም። በተለይ ከ1989 ጀምሮ በጣም በርካታ ኦሮምኛ መጽሐፎችን ፈርቀዳጅ የሆነ የመጀመሪያዎቹን ኦሮምኛ መጽሐፎች ያዘጋጀና አብረን ቆይታ ያደረገ እንደነ መሐመድ ጥዮ፣ ከዛ በኋላ ደግሞ አዳዲስ የመጡ ተርጓሚዎች ጄኔሬሽኖች ያሉ እነ ሙስጠፋ ሐሚድ፣ እነ መሐመድ ሰዒድ፣ አቡ ቢላል የመሳሰሉ እጅግ በጣም ብዙ ስማቸውን ሁሉንም ለመጥቀስ ኢንሻአላህ ፕሮግራማችን ላይ ለሁሉም ያው እውቅና የተሰጣቸው ነው። እጅግ በርካታ ናቸው እነዚህ ሰዎች ሁሉ። ከዛ ውጪ ጸሐፊ ብቻ አይደለም ድርጅቱን ያቆመው። ታይፒስቶቹ በተለያየ አገልግሎት ሲሰጡ የነበሩ፣ በተለያየ ዘርፍ ላይ ድርጅት ውስጥ ተቀጥረው ሲሰሩ ያሉ፣ በ audio visual ዘርፍ፣ በማተሚያው፣ በሁሉም ዘርፍ እጅግ በርካታ በመቶዎች የሚቆጠሩ የነጃሺን ስኬት ይህን የ30 ዓመት ጉዞ እውን እንዲሆን ያስቻሉ ሰዎች አሉና ስማቸውን እንግዲህ የጠራናቸውንም ያልጠራናቸውንም ሁሉንም በዚህ አጋጣሚ ይሄ የ30 ዓመት ስኬት የእናንተም ስኬት ነው፣ አላህ ይስጥልን፣ በጣም እናመሰግናለን ማለት እንወዳለን።
በጣም ደስ ይላል። እነ ዶክተር ዛኪርም እኮ ከውጭ አለ።
ሼህ አህመድ ዲዳትም
Stakeholder ኡ ተቆጥሮ የሚያልቅ አይደለም፣
የሚያልቅ አይደለም። እኛም እጅግ አድርገን ነው የምናመሰግነው ላበርክቷችሁ፣ ለማህበረሰባችን ለሰጣችሁት ሁሉ።
ተመልካቾቻችን እንግዲህ በመከታተል ላይ ያላችሁት መወዳ መዝናኛችንን ነው። ከነጃሺ ጋር በጣም ጥሩ ቆይታ አድርገናል። በድጋሚ እጅግ አድርገን እናመሰግናለን።
መወዳ መዝናኛችን ከሌሎች ፕሮግራሞቹ ጋር ይቀጥላል። ጥሩ ቆይታ።
እንቀጥል። እኛ ደግሞ ማንበባችንን አይደል? በጣም ብዙ ናቸው መቼም ሀሳቦቹም ጽሁፎቹ።